የባሮ ወንዝ ሞልቶ በመፍሰስ ነዋሪዎችን አፈናቀለ። በጋምቤላ ክልል የጣለው ከባድ ዝናብ ተከትሎ የባሮ ወንዝ ሞልቶ በመፍሰስና አካባቢውን በማጥለቅለቅ ነዋሪዎችን ማፈናቀሉን የክልሉ አደጋ መከላከልና የምግብ ዋስትና ኤጀንሲ አስታውቋል። የባሮ ወንዝ ከትናንት በስቲያ ከመጠን በላይ ሞልቶ በመፍሰስ አቋርጧቸው በሚያልፋቸው የጋምቤላ ከተማ የኢታንግ፣ የላሬ፣ የጃክዋና የዋንተዋር አካባቢዎችን አጥለቅልቋል። በዚህ ምክንያት በወንዙ አቅራቢያ የሚገኙ ነዋሪዎችን መፈናቀላቸውን የኤጀንሲ ዋና ዳይሬክተር አቶ ቶማስ ቱት ለኢትዮጵያ ዜና አገልግሎት ገልጸዋል። በሰው ሕይወት ላይ ጉዳት እንዳልደረሰ ጠቁመው ለጊዜው መጠኑ የማይታወቅ የለማ የሰብል ማሳ መጎዳቱንም ተናግረዋል። በአሁኑ ወቅትም የተፈናቀሉ የህብረተሰቡ ክፍሎች ወደ ሌላ ቦታ በማንሳት መጠለያ እንዲያገኙ እየተደረገ ነው ተብሏል። በተጓዳኝም የተፈናቃዮችን ብዛት የመለየት፣ በንብረትና በሰብል ላይ የደረሰውን ጉዳት የማጣራት ስራ መጀመሩንም አቶ ቶማስ አስታውቀዋል። ቀደም ሲል የባሮ ወንዝ ሞልቶ በመፍሰስ ጉዳት ሊደርስ እንደሚችል በነበረው ስጋት ከክልል እስከ ወረዳ ችግሩን የሚከላከል ግብረ ኃይል ተቋቁሞ እየሰራ ነው ተብሏል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።